قل هل يستوي الذين يعلمون والذين لا يعلمون.
ተውሂድ በሶስት አይከፈልም እያሉ ማስረጃ የሚያቀርቡ ሰዎች አሉ። ይህ ነገር ትክክል ነውን የሚል ጥያቄ ነው። ተውሂድ ለሶስት የሚከፈል፣ ለሁለት የሚከፈል፣ ለአራት የሚከፈል ዋናውና ትልቁ ነገር ተውሂድን ማወቅ ነው። ተውሂድ ለሁለት ይከፈላል ያሉ አሉ፣ ለሶስት ይከፈላል ያሉ አሉ፣ ለአራትም ይከፈላል ያሉ አሉ። እስጥላህ ላይ ሐሳብ መግለጫና መግባቢያ ቃላቶችን መጠቀም ችግር የለው መልእክቱ ትክክል ከሆነ። ተውሂድን ለሶስት መክፈል ማለት አላህ ተባረከ ወተዓላ ከአድራጊነት ከፈጣሪነት አንጻር ብቸኛ ነው፣ ማንም የሚጋራው የለም። ከመመለክ አንጻርም ማንም የሚጋራው የለም፣ ብቸኛ ሊደረግ ይገባዋል። ከስምና ከባህሪያት አንጻርም ሙሉና ትልቅ ትርጉም ያላቸው ስምና ባህሪያት ባለቤት ነው። በዚህም ብቸኛ መደረግ አለበት። አላህ ተብሎ አምላክ ተብሎ ማንም አይጠራም። ረሕማን ረሒም ተብሎ ማንም አይጠራም። ኢላ ገይሪ ዛሊክ ማለት ይህ ሐቅ ከሆነ እውነት ከሆነ በአገላለጽና በአቀማመጥ ደረጃ ለሶስት ተከፍሎ ቢቀመጥ ሁለትም ቢሆን አራትም ቢሆን ውስጡ ላይ ያለው መልእክት ሐቅ ከሆነ ልንቀበለው ይገባናል። በሶስት አይከፈልም ማለቱ ቀደም ሲል የተዘረዘሩ የተውሂድ አካል የተባሉትን አንዱን ማጉደልና ማስተባበል ከሆነ ትልቅ አደጋ ነው። አላህ በባህሪው ብቸኛ አይደለም፣ ወይም ከአምልኮ አንጻር ብቸኛ አይደለም፣ ከአድራጊነትና ከፈጣሪነት አንጻር ብቸኛ አይደለም ማለት ተፈልጎ ከሆነ በአላህ ማሻረክ ደረጃ የሚደርስ ትልቅ አደጋ ነው። ሰዎች ተውሂድን እንዲረዱት በማለት በዚህ መልኩ ተውሂድን ለሶስት መክፈል ይሄን ያክል አነጋጋሪና ይሄን የሚያደርግ ሰው ጥመት ላይ ነው ያለው የሚያስብል አይደለም። ተውሂድን ለሶስት ለመክፈል የቁርአን ደሊልም አለው። ሱረቱ መርየም ቁጥር 65 ላይ رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا ብሏል አላህ ተባረከ ወተዓላ። رب السماوات والأرض ማለት ተውሂድ ሩቡብያ ነው። ሰማይን ምድርን የፈጠረው አላህ ማለት ነው። ሰማይን ምድርና በዛ መሃል ያሉ ነገሮችን በሙሉ የፈጠረው ጌታ አላህ ማለት ነው። ስለዚህ ይሄ ተውሂድ ሩቡብያ ነው። ከማድረግ ከመፍጠር ከማስገኘት አንፃር አላህ የሚጋራው የለም። ፈዕቡድሁ ማለት ደግሞ በብቸኝነት አምልከው ማለት ነው። ተውሂድ አልኡሉሂያ ነው። هل تعلم له سميا ለአላህ ተባረከ ወተዓላ ሰሚይ ሞክሼ ያለው እንዴ የሚለው ደግሞ የተውሂድ አልአስማ ወሲፋት ደሊል ነው። هل تعلم له سميا የሚለውን ሲፈስሩ አብዱላህ ብን ዓባስ لا يسمى الرحمن غيره ብላ ከአላህ ውጪ አርረሕማን ተብሎ የሚሰየም ማንም የለም ብላ። ወሀከዛ ሌሎችም የአላህን ባህሪያት ይገባኛል የሚል ማንም የለም። ከመሆኑም ጋር ተውሂድን ለሶስት የከፈሉ ወሃቢዮች ናቸው። ኢላ ገይሪ ዛሊክ ብሎ መናገር አላዋቂነት ነው። ሶስተኛው ክፍለ ዘመን መሃል ላይ አራተኛው ክፍለ ዘመን ላይ የነበሩ ዑለሞች ሩቡብያ ኡሉሂያ የሚልን ቃል ተጠቅመዋል ቁርአን በሚፈስሩበት ጊዜ። ከሰባተኛው ከስምንተኛው ክፍለ ዘመን ወዲህ ያሉ ዑለሞችም ተውሂድ ለሶስት እንደሚከፈል ተናግረዋል። ከዛ በኋላ ቁርአንን ሐዲስን ጠንቅቀው የሚያውቁ እምነታቸው ላይ ደጋግ ቀደምቶች የሚከተሉ የዲን ሊቃውንት ይሄ ለምን እንዲህ ተደረገ ብለው የተቹበት ያወገዙበት አጋጣሚ የለም። ወደ አኺር ዘመን በተጠጋን ቁጥር ፊትና ይበዛልና ልንጠነቀቅ ይገባናል። ወርቅና ብራችንን ሀብት ንብረታችንን ከምንጠብቀው በላይ አቂዳችን እምነታችንን ነቅተን ልንጠብቅ ይገባናል።